ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል። ይህ አዲሱ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም የያዛችሁ ልክ አሁን እንዳልኩት ነው የሚለው። ለዘመኑ በጎነትህን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል። የእንግሊዝኛው ትርጉም የያዛችሁ ብትመለከቱት ደግሞ ለዘመኑ crown ማለት ምንድን ነው? Crown ማለት ዘውድ ነው አይደለም? ዘመኑ ላይ ምን ትደፋለታለህ? ዘውድ ትደፋለታለህ ነው የሚለው። የድሮውን ትርጉም ከያዛችሁ ደግሞ በቸርነትህ ዓመትን ታቀዳጃለህ፣ ፈለጎች ስብን ይጠግባሉ ይላል። ስንቶቻችሁ እዚህ ግዕዝ እንደምትችሉ አላውቅም፣ እኔም አልችልም። ግን አንዳንድ ቃላቶችን ግን አውቃለሁ ግዕዝም ያለው ደግሞ ግዕዙ ከአማርኛችን ጋር ስለሚመጣ አንዳንዱ ቃል ምን ለማለት እንደተፈለገ ይገባችኋል። የግዕዙ ከሁለቱም ጋር አይሄድም፣ ከእንግሊዝኛው ጋር ነው የሚሄደው። ማለት ቅድም የእንግሊዝኛው የምናውቀው ዘውድ አይደል የሚለው፣ ግዕዙ ላይ አክሊል ይላል። ስለዚህ ዘመኑ ራሱ ሲጀምር ምን ትደፋበታለህ ነው የሚለው፣ አክሊል ታስቀምጥለታለህ፣ በላዩ ላይ ዘውድ ታስቀምጥለታለህ። እግዚአብሔር የተመሰገነ ይሁን። ከዛስ በኋላ ምን ለማድረግ ነው የምታጎናጽፈው? ከዛ ሰረገላህም ምን ማለት ነው? በየዓመት ቅያሪ ላይ የሚመጣ የማን ሰረገላ አለ ማለት ነው? የእግዚአብሔር ሰረገላ አለ። ያ የእግዚአብሔር ሰረገላ ደግሞ ምን ያደርጋል? በረከትን ተሞልቶ ይፈሳል ይላል። እግዚአብሔር የተመሰገነ። በቀደመው በኃይለ ሥላሴ መጽሐፍ ቅዱስ ትርጉም ላይ ደግሞ ካያችሁ ደግሞ ምንድን ነው የሚለው? በቸርነትህ ዓመትን ታቀዳጃለህ፣ ፈለጎች ስብን ይጠግባሉ ይላል። አሁንም ደግሞ ግዕዙ ላይ ደግሞ ምድረ በዳ የሚል ቃል ነው የምናየው። አዲሱም ለካ እንደዛ ነው፣ ምድረ በዳ ነው የሚለው። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። ምድረ በዳ ምንም የለም የተባለበትን ነገር ምን ታደርገዋለህ አንተ? በአዲሱ ዓመት ላይ ይሄን ታደርጋለህ። ምድረ በዳውንም ስብ ታጠግበዋለህ። በረከቱ ምን ይሆናል? ይፈሳል። የእግዚአብሔር በረከት በእያንዳንዱ ዓመት መጀመሪያ ላይ ይለቀቃል። እግዚአብሔር ተመስገን። የእግዚአብሔር በረከት የሚለቀቀው ለተወሰኑ ሰዎች ብቻ አይደለም። እዚህ ጋር የሚናገረው እግዚአብሔር የሁሉ ምንድን ነው? አምላክ ነው። የአሕዛብ ሁሉ ምንድን ነው? እግዚአብሔር አምላክ ነው። ይሄ ለጴንጤዎች፣ ለኦርቶዶክሶች፣ ለካቶሊኮች የተባለ አይደለም፣ ወይም ለአይሁዶች የተባለ አይደለም። ለፍጥረት ሁሉ ዓመት ሲቀየር ምን ይመጣል ማለት ነው? አዲስ የእግዚአብሔር በረከት ይመጣል። እግዚአብሔር ይባረክ። አንዳንድ ሰዎች አይ ዓመት እኮ ማለት እንደው እናንተ እንደው ሳይንስ እኮ ስለማይገባችሁ ነው። ዓመት እኮ ማለት መሬቷ በፀሐይ ዙሪያ ምን አድርጋ ተሽከርክራ ስትመጣ እኮ የሚሞላው ምንም ከእግዚአብሔር ጋር የሚገናኝ አይደለም። እንደዛም አድርገህ ውሰደው፣ በፈለክበት መንገድ ተረዳው። እግዚአብሔር ግን ምን ያደርጋል? ሁል ጊዜ ዘመንን አዲስ ያደርጋል። ወደ ጠፈር እየተመለከቱ የሚያጠኑ ሰዎች ሁሌ ነው የሚደነቁት። የሚቀያየር የእግዚአብሔር ክብር፣ በቃ በእግዚአብሔር ስራ ላይ ክብሩ በቃ ይሄ እኮ በጣም ትንሽ በሆነች እውቀት ነው። በትንሽ በሆነ በቃ በትናንሽ መሳሪያዎች እኮ በእግዚአብሔር ዘንድ ደግሞ ሆነች ስትመለከቱት ደግሞ በቃ የእግዚአብሔር ስራ ሁሉ ምኑን ነው የሚናገረው? ክብሩን ይናገራል። እግዚአብሔር የተመሰገነ ይሁን። በሕዝቅኤል ላይ ስናይ፣ በራእይ ላይ ስናይ ሰማያት ባለማቋረጥ ለማን ይሰጣል? ለእግዚአብሔር ክብርን ይሰጣል። ይቀያየራል ክብሩ በየጊዜው የሚቀያየር የማያልቅ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚያልቅ ክብር አይደለም ያለው። አንዳንድ ሰዎች ያላቸውን ነገር ሁሉ በቃ ይወስዱና እንዴ ከልጄ በኋላ እኔ ምን ይቀር? አንድ ልጅ ነው ያለኝ። ከዛ ያላቸውን በሙሉ ሰርጉ ላይ ይጨርሱና ከዛ በኋላ በቃ አለቀ፣ እዛው ድረስ ነው። ለልጃቸው እንኳን መቋቋሚያ የሚሆን ነገር አይሰጡም። አንዳንድ ጊዜ ያሳዝናል። በቃ በሰርግ ላይ የሚወጣው ገንዘብ፣ እዳው፣ ምኑ እና አሁን አንዳንዶች ብልጥ እየሆኑ መጥተዋል አሉ አሁን ኢትዮጵያ ውስጥ። እና ምን ማድረግ ጀመሩ? እኛ ድግስ አንፈልግም፣ የምትደግሱበትን መቋቋሚያ ስጡን ማለት ጀምረዋል። ይሄ ጥበብ ይመስለኛል። እግዚአብሔር ግን የማያልቅ ክብር አለው፣ የማያልቅ ሀብት አለው። እግዚአብሔር የተባረከ። እና አንዳንድ ሰዎች በቃ ስንት መሬት እኮ ይሄን ያክል ቢሊዮን ዓመት እኮ ነው፣ ፀሐይ ይሄን ያክል ዘመን። የኔ ወንድም፣ እኛ የምናመልከው አምላክ በቢሊየን፣ በትሪሊየን፣ በኳንቲሊየን፣ በሴንቲሊየን የሚቆጠራል። ሴንቲሊየን ማለት አንድ ጽፋችሁ 100 ዜሮ ማስቀመጥ ነው። በዛ እኮ የሚቆጠር በምንም አይነት መቁጠሪያ አይቆጠርም። ምንድን ነው የሚባለው ቁጥሩ? ቁጥሩ ምንድን ነው? የእግዚአብሔር እኛ የምንቆጥርበት ቁጥር ምንድን ነው? ዘላለም። ዘላለም ማለት ምንድን ነው? ዘላለም መጨረሻ የለውም፣ ተቆጥሮ አያልቅም። ሰው የእግዚአብሔርን ነገር፣ ዘላለማዊ የሆነውን ነገር ትቶ ለትንሽ ክብር፣ ዓለም ልትሰጥ ለምትችለው ለትንሽ ክብር ጥሎ ሲሄድ በጣም ያሳዝናል። የእግዚአብሔር እኮ ነገር ዘላለማዊ እኮ ነገር ነው። የምድር እኮ ነገር ምድር ልትሰጥ የምትችለው ማንኛውም ትልቅ ሀብት ክብር ቢኖር እንደ ምንድን ነው ነው የሚለው የእግዚአብሔር ቃል? እንደ ጤዛ ነው። እንደ አበባው ይረግፋል። ጤዛው ምን ይሆናል? ጠዋት የታየው ጤዛ ትንሽ ረፈድ ሲል የለም። በምድር እኮ ያለን ሕይወት ከዘላለም ጋር ሲወዳደር እንደዛ እኮ ነው። አይናችንን ከፍተን ጨፍነን ስንከፍት ያለችው በጣም አጭር ጊዜ ነው። እንደዛ እኮ ናት በምድር ላይ ያለ ሕይወት። እግዚአብሔር ግን ዘላለም ውስጥ ነው የሚኖረው። እግዚአብሔር ይመስገን። ያዘጋጀልንን ደግሞ የዘላለም ሕይወት ነው። ለዚህ ግን ለዘላለም ሕይወታችን ደግሞ በምድር ላይ ደግሞ እንድንኖር የእግዚአብሔር ፈቃድ ነው። እግዚአብሔር ፈቀደ፣ ምድርን ለሰው ሰጠ። በፍጥረት ላይ ይሄ የምናየው ነው። አብሮ ደግሞ ምን ሰጠ ማለት ነው? ዘመንን ሰጠ፣ ዓመትን ደግሞ ሰጠ። እግዚአብሔር የተባረከ ይሁን። ስለዚህ ሁል ጊዜ ዘመን ሲቀየር ምን ማለት ነው? ሌላ አዲስ እድል አገኘን ማለት ነው። ያለፈውን ሁሉ እግዚአብሔር ምን አድርጎት ማለት ነው? አስወግዶት። አንዳንዶቻችን የዛሬ ዓመት የሰራነው ኃጢአት ወይም እንደዚህ ጊዜ ወይም በእንደዛ ጊዜ ያ እየከሰሰን እግዚአብሔር ጋር ልንቀበል አዲሱን በረከት መቀበል ያቅተናል። ጌታ እኮ ነው ምን ያለው? ስንት ጊዜ ይቅር ልበል ወንድሜ ብሎ ቢል ስንት ጊዜ አለ? 70 ጊዜ 7። በቀን ስንት? 490 ጊዜ። ወንድምህን 490 ጊዜ ይቅር በል ያለ ጌታ የኔን ኃጢአት ሲቆጥር ነው የሚኖረው? እሱ በእንደዚህ አይነት ዓለም ውስጥ አይደለም ያለው። አዎ፣ አምላካችን ቅዱስ ነው። አምላካችን ጻድቅ አምላክ ነው። ነገር ግን ከቅድስናው ከጽድቁ ደግሞ መካፈል ደግሞ እንድንችል ደግሞ በምድር በምንኖርባት በዚች ዓይን ጨፍኖ ዓይን እስከ መግለጥ ባለች በዚች በቅጽበት ጊዜ ውስጥ ደግሞ እግዚአብሔር ደግሞ በዚህ ያዘጋጀው ምናለ በጎነት አለ። ያ በጎነት ደግሞ ለምን እንደሆነ ታውቃላችሁ? ለዚህ ምድር ብቻ አይደለም፣ ለዘላለም መኖሪያችንም ጭምር ነው። እግዚአብሔር ይባረክ። በምድር ላይ የምንኖረው ኑሮ ለዘላለም ኑሯችን ምንድን ነው? መዘጋጀት ነው። ስለዚህ እግዚአብሔር እያንዳንዱን ቀን ያውቀዋል። በመዝሙር 118 ቁጥር 24 ላይ እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ሐሴት እናድርግ ደስ ይበለን። እያንዳንዱ ቀን እግዚአብሔር ምን ያደረገው ነው ማለት ነው? እግዚአብሔር የወሰነው የሰራው ነው። ምን ማለት ነው? እግዚአብሔር እያንዳንዱን ቀን ያውቀዋል ብለን ስንል፣ እግዚአብሔር ዓመትን የሚቀይረው እሱ ነው ብለን ስንል ምን ማለታችን ነው? እግዚአብሔር በዚች ምድር ላይ ሲያኖረን ከምን ጋር ነው ያኖረን ማለት ነው? ዓላማ አለው፣ እቅድ አለው። ካለንበት ስፍራ አውጥቶ እየወሰደን ያለው አለ።
ከባርነት አውጥቶ፣ ከኃጢአት ባርነት ነፃ አውጥቶን ወዴት ነው? ወደ ዘላለም ሕይወት ጉዞ ላይ ነው ያለነው። የምንሄድበትን ግን መንገድ በሙሉ ግን እሱ አስቀድሞ አይቶታል። እግዚአብሔር የተመሰገነ። አሜን። አይቶታል እግዚአብሔር። በአንድ ስፍራ ላይ በዘዳግም 1:33 ላይ ለእስራኤላውያን እንደዚህ ይላቸዋል። ዘዳግም 1:33 ላይ በጉዞ ላይ ሳላችሁ የምትሰፍሩባቸውን ቦታዎች ለመፈለግና የምትሄዱበትን መንገድ ለማሳየት እርሱ ሌሊት በእሳት ቀን በደመና ይመራችሁ ነበር። እግዚአብሔር ምን ያደርጋል ማለት ነው? ቀን መፍጠር ብቻ፣ እግዚአብሔር ይመራል። እስኪ እግዚአብሔር ይመራል። እግዚአብሔር ይመራል። እግዚአብሔር ምን ያደርግላችሁ ነበር አለ? ሌሊት በእሳት አምድ፣ ቀን በምን? በደመና አምድ ምን ያደርጋችሁ ነበር? ይመራችሁ ነበረ። እግዚአብሔር ይቀድማችሁ ነበር እኮ ማለት እኮ ነው። እግዚአብሔር እየቀደመ የሚሄዱበትን መንገድ እነሱ ሳይሄዱበት በፊት እግዚአብሔር ሄዶበታል። ለእኛ ነው ዛሬ ላይ ያለ ነው። እግዚአብሔር ዛሬ ላይ አይደለም ያለው። እግዚአብሔር አልፋም ነው ኦሜጋም ነው። በትላንትና ላይም እግዚአብሔር አለ፣ በዛሬ ላይም አለ፣ ነገም ላይ አለ። እሱ ያላየውን ስፍራ አንረግጥም። የምንረግጠው ስፍራ ሁሉ አስቀድሞ ምን ያየውን ነው። እግዚአብሔር የተመሰገነ። እሱ ባላየው መንገድ አንሄድም። እግዚአብሔር ባየው መንገድ ላይ ነው። ስለዚህ በዚህ በዓመት መጀመሪያ ላይ እግዚአብሔር የሚናገረን ነገር ቢኖር ምንድነው? የእግዚአብሔርን ሐሳብ እንምረጥ። እግዚአብሔር ይምራን። እግዚአብሔር አዲስ ዓመት ሰጠን። ምን አድርጎ ማለት ነው? ምን አድርጎ? አንግሶት ዓመቱን፣ ይህንን ዓመት 2017 ለእኛ ሲሰጠን ወይም ደግሞ በአይሁዶቹ አቆጣጠር 5585 ይመስለኛል አሁን የሚገባው የሚቀጥለው ሳምንት ላይ እንደዚህ። እና ይሄ ዓመት ምንድን ነው ማለት ነው? አዲስ ያሸበረቀ ዓመት፣ ዘውድ ተጭኖለት፣ አሜን፣ አክሊል ተጭኖለት ነው የሚመጣው። በየዓመቱ እንዲህ እያደረገ ነው ዓመትን የሚልክልን። እግዚአብሔር የተባረከ። እግዚአብሔር የሚመራን ከሆነ ምን አለ ማለት ነው? መድረሻ አለ። እስራኤላውያንን ከግብፅ ሲያወጣቸው ተጠነቀቅኩላችሁ፣ ሌት በእሳት አምድ ቀን በዳመና አምድ መራኋችሁ ሲል ምን ለማለት ነው? የማደርሳችሁ ስፍራ አለ ማለት እግዚአብሔር ይመስገን። አሜን። የምትደርሱበት ቦታ አለ። መድረሻቸውን ያውቃል። ያ እግዚአብሔር ትደርሳላችሁ የእግዚአብሔር ተስፋ ቃል ያለበት ነው። እግዚአብሔር ይመስገን። መድረሻ አለው። ዝም ብሎ መሄድ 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 አይደለም። መጀመሪያ እንዳለ ሁሉ ምን አለ? መድረሻ ደግሞ አለ። እግዚአብሔር የተባረከ ይሁን። አሜን። እያንዳንዱ ደግሞ ዓመት በምን ያሸበረቀ ነው? በአክሊል ያሸበረቀ። አሜን። በረከት የተሞላ፣ በሰረገላ ሙሉ ምን አለ ማለት ነው? በረከት። እግዚአብሔር ይባረክ። የምድራዊ ሰረገላ አይደለም። ድሮ እኛ ልጆች እያለን፣ እንግዲህ ወጣት የሆናችሁ በወሬ ነው የምታውቁት፣ እኛ በዓይናችን ያየነው ማለት ነው። እና አባባ ጃንሆይ በዚህ በኩል አለፉ ከተባለ ቆመን እንጠብቃለን። እና ከዛ በኋላ መኪና ይቆማል። በቃ ተሰለፉ ይባላል። መኪና አካባቢ በቃ ልጆች ካለን ተሰለፉ፣ ተሰለፌ ወስጄ አውቃለሁ ማለት ነው። ከዛ እንሄድና እሳቸውን እጅ እንጨብጣለን። ከኋላ ያለ ሰውዬ 1 ብር ይሰጣል። ደስ አዲስ ብር ናት። ሁሉ ጊዜ አሮጌ ብር አይደለም፣ ሁሌም አዲስ ብር፣ አዲስ ብር ደስ ብሎ እንሄዳለን። እግዚአብሔር የተመሰገነ። እንግዲህ ያው ከአንዷ ብር ውስጥ አምስቷ ሳንቲም አምስት ደስታ ከረሜላ ወይም ደግሞ ቸኮሌት ከፈለጋችሁ ደግሞ ሁለት ወይም ደግሞ በ15 ሳንቲም እንግዲህ ትልቅ ክሬም ኬክ ትገዛላችሁ ማለት ነው። እና ስለዚህ አንዷ ብር ብዙ ናት፣ ትንሽ አይደለችም። ግን ከንጉስ ነው የሚሰጠው። በጣም ደስ ይላል። ግን ከ1 ብር በላይ አይሰጡም። ምክንያቱም ከ1 ብር በላይ ከሰጡ የሀገሪቱ ካዝና አለቀ ማለት ነው። ስለዚህ አቅማቸው ውስን። ይሄኛው ሰረገላ ግን ሲመጣ ወደኛ፣ ወደ እያንዳንዳችን 1 ብር አይደለም የሚሰጥ።
መቀበል የቻልነውን ያክል የምንወስድበት የማያልቅ በረከት ነው ከእግዚአብሔር ዘንድ። እግዚአብሔር የተባረከ ይሁን። ደግሞ እሱ የዘላለም ንጉሥ ነው። ስለዚህ መድረሻ አለን በምንሄድበት ይሄ ግን እውነቱን እንናገር። ታዲያ እግዚአብሔር እንደዚህ ዓመቱን አሸብርቆት አክሊል ደፍቶለት በረከት አስይዞት ከሆነ የሚመጣው፣ አሁን 2000 በነጮች ስንት ነው? ስንት ላይ ነበረ ኮቪድ የመጣው? 1920 ላይ አይደል? በደንብ ያየነው በ20 ላይ፣ 20 ላይ በቃ ወደ ሁሉ ኮቪድ ነበር። 21ም ኮቪድ ነበር አይደለ እንዴ? 20ም ሲመጣ እንደዚህ አሸብርቆ ነበር የመጣው? አዎ። በረከት ይዞ ነው የመጣው? አዎ። እዛ እንትን ውስጥ ሰረገላ ውስጥ ኮቪድ የሚባል አለ? የለም። የመጣው ምን ብቻ ይዞ ነው? እስቲ በሉት፣ በረከት ብቻ። ታዲያ ኮቪዱ ከየት መጣ? ጌታ ሆይ አለ። እንዴ አንተ የዘራኸው ስንዴ አልነበረም እንዴ አለ። ታዲያ እንክርዳዱ ከየት መጣ? በሌሊት መጥቶ ጠላት ምን አደረገ? ዘራው። እኔ የመጣሁት ምን እንዲሆንላችሁ ነው? ሕይወት እንዲሆንላችሁ። ከዛስ እንዲበዛ። መብዛት ማለት ምን ማለት ነው? መትረፍረፍ። በእግዚአብሔር ዘንድ መትረፍረፍ ነው። እግዚአብሔር የተባረከ። ወደ እግዚአብሔር መምጣት በረከት ነው በምንልበት ጊዜ አንዳንድ ሰዎች ያችን ነገር ወስደው ለራሳቸው በቃ ያ እውቀቱን አጣመው እንዲልና እንደዛ ሲያደርጉት በቃ የብልጽግና ወንጌል እንደዚህ እንደዚህ ሲባል አንዳንዶቻችን እንደነግጥና የበረከት ነገር ሲነሳ ራሱ ደንገጥ እንላለን። የበረከት ወንጌል ይመስላል ወይ? መጽሐፍ ቅዱሱ የበረከት ወንጌል ነው። እግዚአብሔር አሜን። ገና ለገና የሆነ ሰው እንትን ስላደረገው በዚህ ሀገር abuse ነው የሚባለው። ስለዚህ ቃሉ አልተቀየረም። እግዚአብሔር የተመሰገነ ይሁን። ቃሉ እውነት ነው። እግዚአብሔር የበረከት ምንጭ ነው። ብትታዘዙ የምድርን በረከት ትበላላችሁ። የተትረፈረፈ በሰጣች ከስጡ ይሰጣችሁ ማለት መስፈሪያው ሲሰጣችሁ ለእናንተ ግን ምን ሆኖ ነው? ተትረፍርፎ ምን ማለት ነው? እየፈሰሰ ነው የሚሰጣችሁ። ይህንን ማን ነው ያለው? ሚስተር ምናምን የሚባለው አሜሪካዊ ሰባኪ ነው? አረ አይደለም፣ ጌታ ኢየሱስ ነው ያለው። አሜን። ግን በረከት ተትረፈረፈ ማለት በሮልስ ሮይስ መኪና መሄድ አይደለም። በረከት ማለት ምን ማለት ነው? ተርፎ ምን ማለት ነው? የሚያስፈልገኝ ነገር ሁሉ ኖሮኝ አልፌ ምን አደርጋለሁ? ለሌላው የምሰጠው አለኝ ማለት ነው። እግዚአብሔር የበረከት ነው። የራሴ ልጆች አብልቼ አጠጥቼ ሌላው መርዳት ስችል ይሄ በረከት ነው። አሜን። የተቸገረን አይቼ ሁሌ መስጠት ከቻልኩኝ የተባረኩ ሰው ነኝ። እግዚአብሔር ይመስገን። በረከት በነፍስ ነው። በረከት በመንፈስ ነው። በረከት በስጋ ነው። ስንቶች እኮ billionaires ሆነው ግን ገንዘቡ ሲመጣ እኮ እነሱ እኮ የሉም። በእኛ ዘመን ውስጥ አይተናል። ሰዎች እንደው ግድ የለም ስማችሁ ይቅር። አሁን አይፎናችን በቃ የሚደንቅ ነው አይደል? አይፎን የሚሰራው ስራ። ይህንን የሰራው ሰው ስቲቭ ጆብስ በጣም በእውቀቱ የሚተማመን፣ ለእግዚአብሔርም ደግሞ ግድ የሌለውና እግዚአብሔር ነገርም የሚንቅ ሰው ነበር። ግን እግዚአብሔር እኔን አላከበረኝምና ብሎ እውቀት አልከለከለውም። ምክንያቱም ዓመቱ ሲመጣ በረከቱ እንደሆነ ለማን ነው የተሰጠው? ቅድም ብለን ለሁሉም ነው። እግዚአብሔር ይመስገን። ዓይኑን ተክሎ ለዓመቱ የመጣውን ያወቀ ይወስዳል። ስለዚህ እነዚህ ጠቢባን የሆኑ ሰዎች፣ ጊዜያቸውን እዛ ላይ ያጠፉ ሰዎች፣ የጣሩ ሰዎች፣ ሌሎች የሰሩትን ድንገት አንደኛው ልክ ዕጣ እንደሚወጣለት እሱ ጋር ሲደርስለት በአንድ ጊዜ ሌላው በሰራው ሁሉ እሱ እዛ ላይ ይደርሳል። እግዚአብሔርን ካከበረ መልካም ይሆንለታል። ሄሮድስ ትዝ ይላችኋል። ሄሮድስ ምን አለ?
በቃ አዩና አረ አሉ፣ ይሄማ የእግዚአብሔር ድምፅ ነው። ድምፁ ራሱ እንትን ሲል እሱም ተኮፍሶ እንትን ሲል ምን አለ? ወዲያው የሆነች ትል መጣችና ያኔ ስሟን ስለማያውቋት ነው፣ I think ኮቪድ ምናምን ይሄ 99 ኮቪድ 00 ልትሆን ትችላለች። እና መታችው፣ ሞተ ይላል። ወዲያው በቃ ሞተ፣ ገደለችው። አሁን ይሄ ሰው የእሱን company ከነ ማይክሮሶፍት ጋር ለማወዳደር ብዙ ዋጋ ከፍሏል። የራሱ ሰዎች አባረውታል። ከዛ መጥቶ አረፍ ብሎ ገናችን አይፎኗን አስጀምሮ በአንድ ጊዜ ገንዘቡ ሁሉ በቃ በየአቅጣጫው ሲመጣ ሐኪሙ ምን አለ? ትሞታለህ። በቢሊዮን የሚቆጠር ገንዘብ ነው ለ research ላይ ያወጣው። ለዛ በሽታ መፍትሄ ፍለጋ ትሪሊየንም ቢኖር ምንም ዋጋ አልነበረው። በቃ ሞተ። በጣም ብዙዎች ናቸው ሀብት ካገኙ በኋላ መብላት እንደዚህ ሄደን እኮ እኛ የምንበላው ምግብ መብላት እያቃታቸው ብዙዎች ይሞታሉ። ግን ከሰረገላው ግን ደርሷቸው ነበረ። ከሰረገላው እኮ ወስደዋል ወስደዋል። ግን እግዚአብሔር ሳላከበሩ አንዳንዶቹ ተቀጩ። ያ ማለት ደግሞ እግዚአብሔርን የሚያውቅ ከሆነ፣ ለእግዚአብሔር ክብር ከሰጠ በቃ እሱ ደግሞ በሽታ አይነካውም፣ ፈተና አይደርስበትም ማለት ደግሞ አይደለም። ልክ መልካሙ ነገር ለሁሉ እንደሚዳረስ ሁሉ ክፉም ደግሞ አዎ ለሁሉም ይዳረሳል። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። እግዚአብሔር በሚያውቀውም ላይ ይደርሳል። ግን ልዩነቱ ምንድን ነው? ልዩነቱ እግዚአብሔርን መጠጊያ ያደረጉ ሰዎች ማምለጫ አላቸው። ፍጻሜ አለ። ዘዳግም 31:8 ላይ ምን ይላል? እግዚአብሔር ራሱ በፊት ይሄዳል፣ ከአንተ ጋር ይሆናል፣ ፈጽሞ አይለይህም፣ አይተውህም። አትፍራ፣ ተስፋ አትቁረጥ። ኃያላን ይወድቃሉ፣ አዋቂዎችም ይሞታሉ፣ ነገስታትም ይሞታሉ፣ ትዕቢተኞችም ምን ይሆናሉ? ይዋረዳሉ። እግዚአብሔርን ለሚፈሩት ግን ሁል ጊዜ ተስፋ አላቸው። እግዚአብሔር ከሚፈሩት ጋር አብሮ ይቆማል። እግዚአብሔር የተባረከ ይሁን። አሜን፣ ሃሌሉያ። ስለዚህ እያለን ያለው ምንድን ነው? እግዚአብሔርን የምንታመን ከሆነ፣ መንገዳችንን ለእግዚአብሔር አሳልፈን የምንሰጥ ከሆነ፣ እግዚአብሔር በዓመቱ ላይ ልክ እንዳለ እሱ በረከቱን ሲልክ ኮቪድ እንኳን ቢመጣ እኛን አያገኘንም። ምን ማለቴ ነው? በኮቪድ የሞቱ ክርስቲያኖች አሉ። ነገር ግን በምናልፍበት ሁሉ እግዚአብሔር መውጫ ያዘጋጃል። እግዚአብሔር ይመስገን። ምንድን ነው? አብሬህ እሆናለሁ። ብንሞት እንኳን ከጌታ ጋር መሸጋገሪያ ነው። ከዚች ወደ ዘላለም ስፍራ የምንሄድበት ማለት ነው። እግዚአብሔር የተባረከ። እና ምን ይላል ኢሳይያስ 58 ቁጥር 11 ላይ? እግዚአብሔር ሁል ጊዜ ይመራሃል፣ ፀሐይ ባቃጠለው ምድር ፍላጎትህን ያሟላል። በምን ምድር ላይ? ፀሐይ ባቃጠለው ምድር ላይ፣ ኮቪድ በመታበት ምድር ላይ አንተ በረከትን ታገኛለህ። እዚህ ሀገር እኛ ካየን፣ በእኛ ዘመን ከታየው ይልቅ በጣም የከፋ depression የሚባል ጊዜ ነበር አይደል? በዚህ የሆነ ነገር በ1933 ምናምን ጀምሮ እስከ ተወሰነ የሆነ ነበር አይደል? በዛ ጊዜ በጣም ብዙ ቤተሰቦች ተርበዋል። እዚህ አሜሪካን ሀገር በረሃብ ሰዎች ሞተዋል። በጣም የሚገርመው ደግሞ አንዳንድ እግዚአብሔርን ያወቁ ሰዎች በዚህ በበረሃቡ መካከል ደግሞ ዓይናቸውን እግዚአብሔር ላይ ያደረጉት ደግሞ ሰረገላ ወስደው በጣም የከበሩ፣ ለቤተሰባቸው የተትረፈረፈ፣ ለአገር የተትረፈረፈ ነገር ደግሞ የተቀበሉ ደግሞ አሉ በዛው መካከል። ይህንን ነው እዚህ ጋር የሚለው ኢሳይያስ ላይ፣ ፀሐይ ባቃጠለው ምድር ፍላጎትን ያሟላል። ሌላው ሁሉ በቃ ሳይሳካለት ለአንተ ግን ይሳካልሃል። አጥንትህን ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናል። በምን ጊዜ? ፀሐይ ባቃጠለው፣ በቃ በድርቅ ጊዜ እኮ ማለት ነው። በድርቅ ጊዜ በመራብ ፈንታ አንተ ምን ትሆናለህ? እንደማያቋርጥ ምንጭ ትሆናለህ ይላል። እግዚአብሔር የተባረከ። የአንድ ሰው ታሪክ አይተን ወደ ማጠቃለያችን እንሄዳለን። ይሄ ምስጢር የገባው ከእግዚአብሔር ጋር ከተራመደ በረሃው ለምለም ገነት እንደሚሆን በተግባር ያየ ሰው አለ መጽሐፍ ቅዱሳችን ላይ። የዛን ሰው ታሪክ እናነባለን። ይህን የምናገኘው አሁን ያልኳችሁን በዘፍጥረት ምዕራፍ 26 ላይ ነው እና ቁጥር 1 ላይ ምን ይላል እግዚአብሔር ቃል? ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በሀገሩ ላይ ረሃብ ሆነ። አብርሃም በነበረበት ዘመን ምንም እንኳን አብርሃም የእግዚአብሔርን ድምፅ ሰምቶ የመጣ ሰው ቢሆንም አብርሃም እያለም ምን ደርሶ ነበር? ረሃብ ሆኖ ነበር። ስለዚህ በዚህ ምድር ላይ እስካለን ድረስ በምድር ላይ የሚመጣው ነገር ሁሉ ይገጥመናል። ረሃብ፣ ማጣት፣ ገንዘብ ማጣት፣ ጤና መጉደል፣ ይሄ መሆን ያ መሆን፣ ማንኛውም በዚህ ምድር በሰው ላይ የሚሆን ነገር ሁሉ ይመጣል። ነገር ግን እግዚአብሔር ከኛ ጋር ከሆነ እግዚአብሔር ሁሉንም በድል ያሻግራል።
አሜን።
እና ታላቅ ረሃብ ሆነ። አብርሃም ያ ረሃብ በደረሰበት ጊዜ ተሰራ። መጽሐፍ ቅዱሳችን የት ሄደ ይላል? ወደ ግብፅ ወረደ ይላል። ከዛ በኋላ ምን ሆነ? ሚስቱን ሁሉ እኮ ክዶ እኮ ነበር። ኧረ እሷ እህቴ ናት አላቃትም ሁሉ። እግዚአብሔር ጣልቃ ገብቶ ነው ሚስቱን እንኳን ያተረፈለት። ከዛስ አጋርንም ይዞ መጣው። ከዛ ነው ቤተሰቡ ሁሉ ምስቅልቅል አድርጎ እስከ ዛሬ እኛ እስካለንበት ዘመን ይሄ የምንሰማው በእስራኤሎችና ሌሎች ያለው እዛ አካባቢ ያለው እኮ ብጥብጥ ያኔ እኮ ጀመረ ነው። ያኔ አብርሃም የሰራው ስህተት ነው። እግዚአብሔር የቃል ኪዳን አምላክ ስለሆነ ከአብርሃም ጋር ነበረና ከዛ ቁጥር 2 ላይ ምን ይላል? ዘፍጥረት 26 ቁጥር 2 ላይ በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። አባትህ እዚህ ምን ያደርገዋል ማለት ነው? እዚህ የፈጠረው ቀውስ አለ፣ እሱ ይበቃኛል እኮ እያለ ነው እግዚአብሔር ያለው። የቅድሙ ጥያቄ ትዝ ይላችኋል ያልኩት። ታዲያ እግዚአብሔር እያንዳንዱን ዓመት በበረከት አጭቆ በረከቱ ሞልቶ በሰረገላ ዓመቱ ምን አልብሶት አክሊል ደፍቶለት ዘውድ ጭኖለት ወደኛ የሚልከው ከሆነ ታዲያ ይህ ሁሉ ኮቪዱ ሞቱ ምኑ ከየት መጣ የሚል አልነበረም? አብርሃምን እኮ በረከት እኮ ነው በላዩ ላይ ያወጀበት አይደለም? ምን ብሎ ማለት ነው? አንተ አብርሃም አለ ዘርህ እንዴት ይሆናል? እንደ ምድር አሸዋ እንደ ሰማይም ከዋክብት። ምድር ላይ ያለ አሸዋ እንግዲህ አስቡት። ሐይቅ ውስጥ ጠቅላላ መሬት ላይ ያለ በጣም ብዙ አለ። ከዚህ ሁሉ ይልቅ ያንተን ዘር ምን አደርገዋለሁ? አበዛዋለሁ። እንደገና ደግሞ እንደ ሰማይ ከዋክብት። የትኛው ነው ብዙ? ኮከቦች ይበዛሉ ወይስ አሸዋ ይበዛሉ? ኮከቦች ይበዛሉ። ትክክል። ኮከቦች ይበዛሉ። እሱ ሌላ ጥያቄ ነው፣ ሌላ ጊዜ። እሺ። እና እንደዛ አድርጌ አበዛሃለሁ። የምድር አሕዛብ ሁሉ በማን ይባረካል? በአንተ ይባረካል። ምን ማለት ነው? ሰው የሆነ ሁሉ በምድር ላይ በረከት የሚባለው ነገር ከእግዚአብሔር የሚመጣው በማን በኩል ነው? በአብርሃም በኩል። ናይት ባርኮ ለመሆኑ ሆኗል ወይ? አዎ። ዓለም ሁሉ በዘመናት ሁሉ የተባረከው በማን ነው? በክርስቶስ አይደለም እንዴ? ክርስቶስ ከማን ነው የመጣው? ከአብርሃም ዘር፣ በዘርህ በቃ ቃል በቃል የተፈጸመለት ሰው ነው። አሁን ግን ይስሐቅ ምን አለው? ያ ይበቃኛል፣ አባት እዛ የፈጠረው ቀውስ ይበቃኛል፣ ሌላ ቀውስ አንተ አትፈጥርም፣ እንዳትሄድ አለው፣ ከለከለው ይላል። ለምን ነበር የሚሄደው? አባትየው ለምንድን ነው የወረደው? ረሃብ ስለነበር። ልጅየው ለምን ነበር የሚወርደው? ረሃብ። እግዚአብሔር ግን አትሄድም አለ። እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ ሀገር ተቀመጥ፣ እኔም ከአንተ ጋር እሆናለሁ፣ እባርክሃለሁ። ይህም ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁለትን ቃል አጸናለሁ። አያውቅም እንደ እግዚአብሔር ድርቅ እንደመጣ? ያውቃል። ድርቅ ነው። እግዚአብሔር ግን ምንድን ነው ያለው? የምታየው ድርቅ ነው። እኔ ግን ምን አድርጌ ነው ዓመቱን የላኩት? አዎ፣ ዘውድ ጭኜበት አይደለም? በሰረገላ በረከት ሞልቼ ነው የላኩት። የምታየው ድርቅ ነው፣ እኔ ግን የላኩት እንደዚህ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምን አለ ማለት ነው? ተመልከቱ። ስለዚህ ላይ ቁጥር 6 ላይ ይስሐቅ በጌራራ ተቀመጠ። ምርጫ የለውም። አትሂድ ተብሏል። የት መቀመጥ አለበት? በቃ ከዚሁ ተቀመጠ አለ፣ ተቀመጠ። ግን ብልጥ ነው። ሌላውን ታሪክ ጊዜ ለመቆጠብ እንለፈውና ቁጥር 12 ላይ ተቀምጦ ምንድን ነው ያደረገው? ተመልከቱ ምን እንደሚል። ይስሐቅም ቁጥር 12 ምንድን ነው የሚለው? ይስሐቅም በዛች ምድር ምን አደረገ? በየትኛዋ ምድር? ምን ባለባት? ረሃብና ድርቅ በሆነ አይደለ? በድርቁ ላይ ምን አደረገ? ዘር ዘራ። ቆይ፣ በድርቅ ዘመን እኔ በሀገራችን ሁለቴ ድርቅ አይቻለሁ። አንዱ 65 66 አካባቢ በጃንሆይ ጊዜ፣ ሁለተኛው ደግሞ በኢትዮጵያ አቆጣጠር 76 77 አካባቢ። ሁለቱንም አይቻለሁ። ሁለተኛው ላይ እንደውም ሄጄ ረሃብተኞች ያሉ ቦታ የድርሻዬን ተወጥቻለሁ። ስራ ሰርቻለሁ። ምግብ ሌሎች ያመጡትን እኛ ደግሞ አድለናል። እና ያሳዝናል። በጣም ብዙ ሰው ነው ያለቀው። ግን ገበሬዎች ያላቸውን ዘር በየቤቱ ምንድን ነው የሚያደርጉት? የድርቅ ጊዜ ይዘራሉ፣ ያስቀምጡታል። እየቆጠቡ ምን ለማድረግ? ቤተሰባቸውን ለማዳን። ከዛ ዝናብ ከመጣ ተበድረው ምን ብሎ እንደገና ይዘራል። ለምን? በድርቅ ጊዜ ምን ይሆናል? እስቲ ስንዴው የሚዘራው አንደኛ ውሃ ሳይለ ምን ይሆናል? አይበቅልም። ሌላ ደግሞ እንደሚሆን ታውቃላችሁ? የድርቅ ጊዜ እኮ የሚራበው ሰው እኮ ብቻ አይደለም፣ ወፎችም ይራባሉ፣ ሁሉም ይራባል አይደለም? አስቡት፣ ምንም ጠፋ በተባለበት ጊዜ ተረጨ ስንዴ ወፏ ስታይ ምን እንደምትሆን አይደለም? በአንዴ ነው እንትን የሚሉት። ይሄ ግን እግዚአብሔር ስለተናገረ ዘራው ያለውን ሁሉ በቃ ዘራው። ከዛ በኋላ ምን የሆነ ይላል? እግዚአብሔር ባረከለትና በዚያኑ ዓመት 100 እጥፍ አመረተ ይላል። ለዚህ አገልግሎታችን ከሰጣችሁ እግዚአብሔር 100 እጥፍ አድርጎ ይሰጣችኋል። ቆይ፣ ሰዎች እንደዚህ ብለው ይናገራሉ። ከየት አመጡ ሲባል ይሄ ጥቅስ ነው። ግን ይሄ ጥቅስ ለአገልግሎት ከሰጣችሁ 100 እጥፍ ሆኖ ይመለሳል ነው ወይ የሚለው? ነው እንዴ የሚለው? ሌላ የምንም ቦታ የለም። በነገራችን ላይ ቅድም ስለ መስጠት እኮ ብዙ ጥቅሶች አሉ። ስጡ ምን ያደርግላችኋል? ይሰጣችኋል። ምን ሆኖ? ተትረፍርፎ ይሰጣችኋል። ስትሰጡ በምን ስጡ? በደስታ፣ በልግስና፣ በደስታ። በምን ትቀበሉ? እግዚአብሔር ደግሞ በበረከት ታጭዳላችሁ። የትም ቦታ ላይ በአዲስ ኪዳናችን ውስጥ ስትሰጡ የሰጣችሁትን ስጦታ 100 እጥፍ ትቀበላላችሁ የሚል የለም። እዚህ ቦታ ብቻ ነው ያለው። ስለዚህ እዚህ ቦታ ብቻ ከሆነ ያለው ለምን 100 እጥፍ ማለት ምንድን ነው የሚለውን በደንብ ልናይ ይገባል። ስለዚህ 100 እጥፍ የተቀበለው ማን ነው? መጽሐፍ ቅዱሳችን ላይ ማን ነው? እስቲ ይስሐቅ ነው።
ሌላ ቦታ አለ እንደዚሁ በተዘዋዋሪ መንገድ ሊባል የሚችል፣ ግን በትክክል የተባለው እዚህ ቦታ ላይ ለሐዋርያት የተባለላቸው ነገር አለ፣ ሌላ ነው እሱ። ግን ዘርቶ 100 ማጨድ እዚህ ቦታ። ስለዚህ እዚህ ቦታ የሆነው ምንድን ነው? የይስሐቅ ስራው ምን ነበረ? ግብርና ነበር አይደለም? እግዚአብሔርን ተማምነህ ምን በል ዝራ። ስንት እጥፍ ታገኛለህ? ስንት እጥፍ አገኘ? ያሁን ቃል ተገብቶ 100 እጥፍ አገኘ። 100 እጥፍ እንድናገኝ ከፈለግን አንድ እንደ ይስሐቅ ምናችን ማወቅ አለብን፣ ቦታችንን ማወቅ አለብን። እግዚአብሔር ባስቀመጠን ስፍራ ነው እጥፍ ምን የምናደርገው ማለት ነው የምናፈራው። ሁለተኛ ሰው ላይ 10% እኮ አሁንም አለ። በነገራችን ላይ በሙሴ ጊዜ የመጣ አይደለም። አብርሃም 10% ሰጥቷል። የይስሐቅም ልጅ ያዕቆብ 10% ሰጥቷል። ስለዚህ አስራት መስጠት ያለ ነው። ለአገልጋይ ስለመስጠት አስራት ስለመስጠት አይደለም የሚናገረው። ነገር ግን እግዚአብሔርን ተማምኖ የሚታየው ነገር እግዚአብሔር ሰምቶ፣ መተማመን ብቻ አይደለም፣ ሰምቷል፣ ቆይቶ ሰምቷል። ምን የሚል? እንዳትሄድ የት ሁን? እዚሁ እዚሁ እባርክሃለሁ። እግዚአብሔር ቆይ እባርክሃለሁ ባለበት ቦታ ላይ ምን ማድረግ አለብን? ቆይ እንዳለን ከሰማን፣ ቦታ ነው የሚለውን እርግጠኛ ከሆነ ከዛ ምን እናደርጋለን? ያለንን በሙሉ ጉልበታችንን ኃይላችንን የት ላይ እናጠፋለን? እግዚአብሔርን ተማምና ብሏላ እግዚአብሔር እናጠፋለን። ያንን እግዚአብሔር 100 እጥፍ አድርጎ ይባርካል። እግዚአብሔር የተመሰገነ። ስለዚህ ጊዜው ድርቅ ሊሆን ይችላል። እንዘራለን፣ እንደክማለን። የሚታየው ነገር ግን ድርቅ ብቻ ሊሆን ይችላል። ምን አይነት ሞኝ ነው ሰውዬ? በቃ ዛሬም እዛ ሜዳ ላይ ነው ያሉ ይታያችሁ። በነገራችን እዛ ስለተባለ ግብርና እናውቃለን። ስንዴውን በእንደዚህ እንትን ብሎ በቃ እግዚአብሔር ዝራ ብሏል። ዝም ብሎ የዘራ ይመስላችኋል? መጀመሪያ ምን መሆን አለበት? መሬቱ መታረስ አለበት። እንዳውም እግዚአብሔር እንደሚባረከው ደግሞ ሲገባው ያልታረሰውን ጋጣውን መሬት ሁሉ ይላል አንድ ስፍራ ላይ እረሱት ይላል። ምን አይነቱ መሬት ነው? ደግሞ እዳሪ የሆነ መሬት ቶሎ እንኳን የማይቆፈረው ማለት ነው። እሱን ላቡን ጠብ አድርጎ ሰራተኞቹንም አሰማርቶ ምን አድርጓል ማለት ነው? ቆፍሯል፣ ለፍቷል። ላቡን ጠብ እያደረገ በዛ በሙቀት በዛ በድርቅ ዘመን ማለት ነው ሄዷል፣ አርሷል። ማንን ተማምኖ? እግዚአብሔርን ተማምኖ። በየቀኑ የሚያልፈው ሰው ምን እንደሚለው ታውቃላችሁ? ምን አይነት ሞኝ ሰው ነው! ሰው እየጫነ ያለውን ነገር ወደ ግብፅ የሚወርደው ወደ ግብፅ፣ ወደዛ ወደ ዮርዳኖስ ወደዛ ጋር የሚሄድ ወደዛ ሲሄድ፣ እሱ ግን ሞኝ በቃ ቤተሰቡ ምን ሊያደርግ ነው? ሊያስጨርስ ያሉት ይመስለኛል። ሲወጡ ሲገቡ የሚያዩት በቃ ከድንጋይ ጋር በባዶ ሜዳ ሲታገል፣ ቆይ አሁን ምን ሊያደርገው ነው? በሀገራችን ምን ይደረጋል? ዝናብ ሲቆይ በቃ እህሉ ሲጠፋባቸው ይገለበጣል ይባላል። እንደገና ይታረሳል። ይታረስና በደንብ ያርሱታል፣ ያዘጋጁታል። አሁን ግን አይዘሩም። ምን የሚጠብቁት ይመስላችኋል? ዝናቧ ምልክት ሲያዩ አንድ ሁለት ሶስት ቀን መዝነብ ሲጀምር በቃ እኮ ዝናብ እንደ ቶሎ በል እንጂ እንዳውም በቃ በተለያየ በደቦ ዳር አካባቢ በጉዛ እንውጣና እንዝራ እንጂ ዝናብ እኮ በቃ ብለው ያደርጋሉ፣ ይሰራል። ለምን? ምን ስላዩ? ምልክት። ይስሐቅ እንደዚህ አይነት ምልክት የለም። ምልክት ሳይኖር ምን እያደረገ ነው እሱ ያለው? ይሰራል። ለሱ ምልክቱ ዳመና ሳይሆን ለሱ ምልክቱ ከእግዚአብሔር የሰማው የእግዚአብሔር ቃል። ስለዚህ ከእግዚአብሔር የሰማ በድርቅ ዘመን ምን ያደርጋል ማለት ነው? ይሰራል። እግዚአብሔር ይመስገን።
አሜን። ምን አይነት ሰው ነው ይሄ? ቤተሰቡን በቃ ሊያስሩ ምን አለበት አንተ እንደ ይህንን ሁሉ እህል እዚህ ለወፎች ዝም ብለህ ከምትበትን ብታስቀምጠው እኮ ትንሽ ቀን ታራዝማለህ። ዝናብ ከመጣ ምን ማድረግ ይቻላል? መበደር እኮ ትችላለህ። መልስ የሚሰጥ ይመስላችኋል? አይመስለኝም። ዝም ብሎ ይቀጥላል። ምክንያቱም እግዚአብሔርን የሚጠብቅ ሰው ከሰው አሰራር ጋር መንገዱ አብሮ አይሄድም፣ የተለያየ ነው። ስለዚህ ፌዘኞች መምጣታቸው አይቀርም። እግዚአብሔርን ታምኖ በሚወጡ ሰዎች ላይ ሁልጊዜ የሚያፌዙ ሰዎች ይወጣሉ። የሚሳደቡ ሰዎች ሊመጡ ይችላሉ። ስለዚህ በሰቆቃወ ኤርምያስ ምዕራፍ 3 ላይ ኤርምያስ ምን ይላል? ሰው በታናሽነቱ ምን ቀንበር ቢሸከም መልካም ነው። ከዛስ እርሱ ምን አድርጎታል? አሸክሞታልና ዝም ይበል። ከዛ ደግሞ ምን ይላል መሰላችሁ? እዛ ጋር ሄደሽ ኤርምያስ 3 ነው ከቁጥር 20 ጀምራችሁ ወታች ስድብንም ይጥገብ ይላል። እግዚአብሔር የተመሰገነ። ከእግዚአብሔር ሐሳብና እቅድ ውጪ ወጥቶ አረንጓዴ ማሳ ላይ ከማሳለፍ ይልቅ እንደ ይስሐቅ በእግዚአብሔር ድምፅ ወጥቶ በድርቅ ማረስ ይሻላል። በቤተሰቡ የሚያውቀው ታሪክ አለ። በአብርሃምና ለሱ የሩቅ አጎቱ በሚሆነው በሎጥ መካከል የተፈጸመውን ታሪክ ያውቃል ይስሐቅ። ምን ነበር የሆነው? ሎጥ ሀብታችሁ ሲበዛ ተከፋፈሉ ሲባል አንደኛ ያገኘውን ሀብት በሙሉ ያገኘው በማን ምክንያት ነው? በአብርሃም ምክንያት ነው። በእሱ አይደለም። እግዚአብሔር ቃል ኪዳን የገባው ባርክሃለሁ ብሎ ወደ ስፍራ ያመጣው አብርሃምን ነው። የሙት ልጅ ነው አልቶም ብሎ ነው ሎጥን ይዞ የመጣው። ለዚህ ያገኘውን ሁሉ በማን ምክንያት? በአብርሃም። ስለዚህ ታላቅ ነው አብርሃም። አይ ያንተም ሀብት በዝቷል፣ የኔም ሀብት በዝቷል፣ ሰራተኞቻችን የተጣሉ ነው ሲባል ማለት ያለበት ምን ነበረ? አጎቴ አንተ ታላቄ ነህ፣ ያገኘሁትን ሁሉ እኮ በአንተ ነው ያገኘሁት። ግብፅ ሁሉ እኮ ሄደው ብዙ እኮ አሁን ሀብት አላቸው። ስለዚህ አንተ ምረጥ፣ እኔ በቃ ወደ ሌላው ሄዳለሁ። አይደለም እንደ ማለት ያለበት እኔ ወጣት ነኝ ሄዳለሁ፣ አንተ ሸምግለሃል እኮ አብርሃም አሁን አይደለም ያለው። አየ አይኑን አነሳና ሲመለከት ሰዶምና ገሞራ እንደምን ነበር ይላል። በቃ እንደ ገነት፣ በቃ እንደ ገነት አምሳያ ወንዙ የሚፈስ አትክልት በቃ በጣም የሚያምር ቦታ ነበር። አብርሃም ይሄን ቦታ ሂድሽ። አብርሃም ወደኋላ ቀረና እግዚአብሔር ግን ሲቀር ማን አናገረው? እግዚአብሔር። እና እግዚአብሔር ሲያናግረው አብርሃም የቆመበት ቦታ በምን እናውቃለን? እግዚአብሔር የሚለውን ስሙት። እንደረገጥከው ምንድን ነው ያለው? አሸዋ አይደል? ስለዚህ የረገጠው ቦታ ምንድን ነው? አሸዋ ላይ ነው የቆመው። አሸዋው ላይ ቆሞ ይሄን አሸዋውን አደርግልሃለሁ አለ። ባረክልሃለሁ። እግዚአብሔር ተመሰገነ። ዘርን ከአሸዋው በላይ አደርገዋለሁ። ብዙ አልቆየም። ከነገስታቶች ሁሉ በላይ ሆነ። በራሱ ሎጥ ተማርኮ ሲሄድ ሎጥን አስጥሎ የነገስታቶቹ ሀብት ሁሉ በላይ አይደለም። በአንድ እኮ እግዚአብሔር አከበረው። ሳይሰራ ምን ሳይ እግዚአብሔር አብሮን ከወጣ አሸዋማው መሬት፣ ደረቁ መሬት በገነት አምሳል ከተባለው የተሻለ ያፈራል። እግዚአብሔር አሜን። ይቺ ዓለም ያለ ክርስቶስ አንድ ቀን እንኳን ለማኖር የምትችልበት አቅም የላትም። ከክርስቶስ የተሻለ ምንድን ነው ዓለም ልትሰጥ የምትችለው? ወርቁ ሲያጠፋ ነው ሰውን ያየ ነው አይደለም። እውቀት ከንቱ።
እንደሆነ አይተናል። ዝና ሲጠፋ አይተናል። አይደለም? ደም ግባት ውበትም ሁሉ ይላል እግዚአብሔር ቃል። እሱም እንኳ ምን ይሆናል? እግዚአብሔር የፈጠረው ግን እንደምን ይሆናል? ይረግፋል። ለዘላለም ግን ጸንቶ የሚኖረው የእግዚአብሔርን ምን የሚያደርግ ነው? እግዚአብሔርን ፈቃድ የሚያደርግ ነው። እግዚአብሔር የተባረከ ይሁን። ስለዚህ ቁጥር 12 ላይ ይስሐቅም በዛች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም ማን ነው ሰውየው? ይስሐቅ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። ከዛ በኋላ የምናየው ድርድር ሲያደርግ ነው። ከማን ጋር? ከተራ ሰው ጋር ሳይሆን ከንጉስ ጋር፣ አቤሜሌክ ከሚባለው ፍልስጤማዊ ንጉስ ጋር ቁጭ ብሎ ምን ማድረግ ጀመረ? መደራደር ጀመረ። በአንዴ አይደለም። እሱም ራሱ የቻለ ታሪክ አለው አይደለም? ሄዱ። የአባቴ ምናምን ብሎ ያለውን ጉድጓድ ሁሉ ሲቆፍር የኛ ነው ብሎ ተወላቸው። ሄደና አስቆፈረ። ምን አሉት? እሱም የኛ ነው፣ ተወላቸው። አሁንም አስቆፈረ። እሱም ምን አሉት? የኛ ነው፣ ተወላቸው። ሶስተኛ አስቆፈረ። ምን ሆነ ይላል። አሁን ተዉት። አይ እግዚአብሔር በቃ ሊያሰፋኝ ነው አለና ስፍራው ምን አለው? ረሆቦት ብሎ ጠራው። ረሆቦት የምንለው ረሆቦት የሚል ቃል የትንቢት ቃል ስለመጣልን አይደለም። ረሆቦት ማለት የምንችለው እንደ ይስሐቅ እግዚአብሔር ባስቀመጠን ስፍራ በታማኝነት ከቆምን፣ ከተቀመጥን፣ እግዚአብሔርን ተማምነን ከወጣን፣ በእግዚአብሔር ተማምነን በደረቅ ዘመን እግዚአብሔር ይመስገን በአሸዋው ላይ ከዘራን፣ እሱን ላይ አይናችን ከሆነ እግዚአብሔር እንደ ይስሐቅ እኛንም ያሰፋናል። በጣም ደስ የሚለው ነገር ደግሞ ምን ነው ታውቃላችሁ? ከይስሐቅ የተሻለ ደግሞ ምን አለ? የተስፋ ቃል አለ። እግዚአብሔር የተባረከ ይሁን። አሜን። የተሻለ የተስፋ ቃል አለ። እግዚአብሔር የሰራት ቀን ይላል መዝሙር 118 ቁጥር 24፣ ይቺ ናት፣ በእርሷ ሐሴት እናድርግ ደስም ይበለን። ያላየው እነ ዳዊት ያላዩት ይስሐቅም ያላየው ደግሞ ሌላ ቀን ነው። እዚህ ጋር ደግሞ የሚተነገረው ደስ የሚል ቀን ምን አይነት ቃል ምን አይነት ቀን ነው ቢባል ሕዝቅኤል 37 ቁጥር 26 ላይ ከእነርሱ ጋር የሰላም ቃል ኪዳን አደርጋለሁ፣ ቃል ኪዳኑም የዘላለም ይሆናል፣ አጸናቸዋለሁ፣ አበዛቸዋለሁ፣ መቅደሴንም በመካከላቸው ለዘላለም አኖራለሁ። እግዚአብሔር የሰራት ቀን የትኛዋ ናት? በክርስቶስ ኢየሱስ ለእያንዳንዳችን ምን ያለባት ቀን ናት? የዳንባት ቀን ናት። እግዚአብሔር ይባረክ። አሜን። ከዛስ ከቀናቶች ሁሉ ደግሞ የተለየች ደግሞ ቀን አለች። ከቀናቶች ሁሉ የተለየች ቀን አለች። ያቺ ቀን ምን ትሆን? ክርስቶስ የመጣበት ቀን ነው። እሱ የሚደንቅ ነው ከቀናቶች ሁሉ፣ ምክንያቱም እግዚአብሔር ለዘላለም የገባውን ተስፋ ቃል የፈጸመበት ቀን ነው አይደለም? ከዛ የሚበልጥ ቀን አለ? አዎ። ኃጢአታችን ደግሞ በመስቀል ላይ ምን የሆነበት ማለት ነው። አሜን። የተደመሰሰበት አይደለም? ለእኛ ያ ቀን የመዳናችን ቀን፣ መስቀሉ ለእኛ የድህነታችን ማስታወሻ ነው። እግዚአብሔር ይባረክ። ከዛ ደግሞ የሚበልጥ ቀን አለ። ክርስቶስ ኢየሱስ ምን ያደረገበት? ሞትን አሸንፎ ምን የሆነበት? በትንሣኤ የተነሳበት። እግዚአብሔር ይባረክ። አሜን። የክርስቶስ ኢየሱስን አምላክነት የመሰከረው እግዚአብሔር አብ አባቱ ነው። ዋናው ምስክርነት የዛ የትንሣኤ ቀን ነው። በምድር ላይ ጌታ ኢየሱስ ክርስቶስ ሊመስለን ይችላል ስናነብ በየቦታው ራሱን እንዳውም እያለ የሰው ልጅ እያለ አይደለም የሚያቀርበው፣ የሰው ልጅ የሰው ልጅ እያለ ነው። አንዳንድ ቦታ የሚመስለው እያለ እኔ እኮ የእግዚአብሔር ልጅ ነኝ እያለ እየተከራከረ አልተከራከረም። እንዳውም ሊያነግሱ ሲፈልጉ እየተሰወረባቸው እየጠፋ እኔ ነኝ አይደለም፣ እኔ አባቴ የላከኝን አከብራለሁ ነው ያለው። መቼ ነው እሱ የከበረው? አብ ያከበረው በመንፈስ ቅዱስ ኃይል ከሞት ምን ሲያደርገው? ሲያስነሳ። ልጅነቱን ያወጀው የዛን ቀን ነው። እግዚአብሔር የተባረከ ይሁን። ያቺ የተባረከች ቀን ናት። እኛም ከሞት ወደ ምን የተሸጋገርንበት? ወደ ሕይወት የተሸጋገርንበት። እግዚአብሔር ይባረክ። ወደዛች ቀን ስላመጣን ጌታን እናከብራለን። ወደ ሮሜ ምዕራፍ 8 ላይ ሄደን አንድ ቃል እናነብና በዛ እንጨርሳለን። ሮሜ ምዕራፍ 8። ሃሌሉያ። ይቅርታ። ከቁጥር 22 ጀምረን እናነበዋለን። እስከ አሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችንን የሰውነታችን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ግን ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን። ሃሌሉያ። ቁጥር 32 ላይ እንደዚህ ይላል፣ ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉን ነገር ከእርሱ ጋር እንደምን በልግስና አይሰጥም? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለ እኛ ይማልዳል። እግዚአብሔር የተባረከ። ለዚህ በክርስቶስ ኢየሱስ ሁሉም የተስፋ ቃል በሙሉ ለእኛ ተሰጥቶናል። እግዚአብሔር ይባረክ። አሜን። ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጥም? ዓመቱ ምን ሆኖ መጥቷል? ተሹሞ። ሃሌሉያ። ዘውድ ጭኖ፣ አክሊል ደፍቶ፣ በሰረገላ ሙሉ በረከት ተለቋል። እግዚአብሔር ይመስገን። የገዛ ልጁን እንኳን አባታችን ሰጥቶናል። እንግዲያውስ የምንጠይቀውን ነገር ሁሉ እንዴት አይሰጥም? እስቲ ይህንን ዓመት ምንድን ነው በእግዚአብሔር ፊት የምናቀርበው ጥያቄ? ምንድን ነው ጌታን መጠየቅ የምትፈልጉት? መጥቷል፣ ሰረገላው መጥቷል። እግዚአብሔር የተባረከ ይሁን። አሜን። ግን ምንድን ነው የበረከታችን በሙሉ ሰረገላ ውስጥ አለ። ሁሉም ነገር አለ። የተያዘ የሚመስለን ነገር ሁሉ በእምነት እንጠይቅ። በረከት ተጭኖ ከመጣ ለምን ታዲያ በረከት አልተቀበልንም? ባለፈው ዓመት፣ ያለፈው ዓመትም በረከት ጭኖ ነው የመጣው። ግን ብዙ እንደተጫነ ነው ያለፈው። ለምን? የሚጠይቅ ሰው ጠፍቶ። ለጠየቀ ሁሉ የሚሰጥ ነው። እግዚአብሔር ይመስገን።
ለምኑ ይሰጣችኋል። ስለዚህ በእግዚአብሔር ፊት ለዚህ ዓመት የምናቀርበው ጥያቄ ምንድን ነው? እንዳው ጭፍን ያለ በቃ እግዚአብሔር ባርከኝ ከሆነ እግዚአብሔር ባርኮናል። አሁንም ባርኮናል። አሜን። ተባርካችሁ አይደል የሚለው ቃል፣ በቃ ተባርከናል። ስለዚህ ምንም እንቅም ምንድነው እስቲ ከጌታ ለዚህ ዓመት የምንለው ጥያቄያችንን በእግዚአብሔር ፊት በእምነት እናስቀምጥ። እግዚአብሔር ታማኝ አምላክ ነው። ፈቃዱ ውስጥ ነው ያለነው። እግዚአብሔር ተቀመጡ ባለን ቦታ ነው ያለነው። እግዚአብሔር ተቀመጡ ባለን ስፍራ ከተቀመጥን እግዚአብሔር በረከቱን በዛ አዟል። ጸልያለሁ።